ሃይማኖት ለሰላም በሚል ርዕስ የሰላም ሚኒስቴር ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር ሀገር አቀፍ የሰላም ውይይት ሰኔ 15 2014 ዓ.ም በአዲስ አበባ አካሄደ። በዚህ የሰላም ውይይት ላይ የሃይማኖት አባቶች፣ የሰላም ሚኒስቴር ክቡር አቶ ብናልፍ አንዱዓለም፣ የሰላም ሚኒስቴር ዴኤታዎች እንዲሁም ከተለያዩ ክልሎች የመጡ የቤተ እምነት ተወካዮች ተገኝተዋል። ሚኒስተሩ በጉባኤው መክፈቻ ላይ ባደረጉት ንግግር ለሰላም መስፈን ከዘመናዊ የውይይት ሂደቶች በተጨማሪ ባህላዊና ሃይማኖታዊ የሰላምና የእርቅ ስርዓትን መጠቀም እንደሚያስፈልግ ጠቁመው፣ ሰላም ከግለሰብ የውስጥ ፍላጎት ይጀምራል። የግለሰቦች የሰላምና የመረጋጋት ሁኔታን ለማጽናት የሃይማኖት አባቶችና መሪዎች ሚናቸው የጎላ መሆኑ እውን ነው ብለዋል። በውይይቱ ላይ ሃይማኖትና ሰላም በኢትዮጵያ እንዲሁም ሃይማኖትና መንግስት ግንኙነትና ትብብር በኢትዮጵያ በሚል ርዕሶች ላይ ጽሁፎች ቀርበው ሰፊ ውይይትም ተደርጓል። በውይይቱ ላይ ሃይማኖት የሰላም መሰረት መሆኑን በአጽንኦት የተነገረ ሲሆን፣ እያንዳንዱ የሰላም ባለቤት መሆኑን ማወቅ እንዳለበትና የእምነት ተቋማት ምዕመኖቻቸው የሰላም መሳሪያ መሆናቸውን መፈተሽ እንደሚያስፈልጋቸው አጽንኦት ሰጥተውበታል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው የክርስትናም ሆነ የእስልምና ሃይማኖቶች ለሰላም መከበርና ለእርቅ ጽኑ አስተምህሮ አሏቸው ብለዋል። ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳስ ዘካቶሊካውያን በበኩላቸው ሰላም እግዚአብሔር ለሕዝቦች የሚሰጠው ቡራኬ ውጤት ነው። እግዚአብሔር ለሕዝቡ ስለ ሰላም የሚናገረው በመስማት መዝሙረኛው የሰማውን ሲናገር ምሕረትና እውነት ተገናኙ፣ ጽድቅና ሰላምም ተስማሙ በማለት ሰላም የሚናጋው ሰው በሰውነቱ የሚገባውን ነገር ሁሉ ሲያጣ፣ ክብሩ ሳይጠበቅና የሲቪል ሕይወት ለጋራ ጥቅም ሳይውል ሲቀር ነው። ሰብአዊ መብቶችን በመጠበቅና በመንከባከብ ሰላማዊ ህብረተሰብን ለመገንባት የግለሰቦች፣ የህዝቦችና የአገሮች የተሟላ እድገት ለማዳበር ያስፈልጋል ሲሉ ተናግረዋል። በውይይቱም ማጠቃለያ የተለያዩ የሃይማኖት አባቶች የማጠቃለያ ሀሳቦችም ሰጥተዋል።